ሰላም እንደምን አላችሁ? አጭር አጭር ጊዜ እቆያለሁ። አጭር ጊዜ ስላለኝ ነው የመጣሁት እና እስኪ ጊዜ ሰጥታችሁ እንድታዳምጡኝ እፈልጋለሁ። Agnotology ወይም ስነ ድንቁርና ምንድን ነው? አላማውስ ምንድን ነው የሚለውን ባጭሩ ባጭሩ ለእናንተ ግንዛቤ የሚፈጥር ነገር፣ ንቃተ ህሊና እንዲኖራችሁ፣ አንዳንድ ነገሮችን የምታዩበት ነገር እንዲቀየር ለማድረግ ስነ ድንቁርና የሚባል የጥናት ዘርፍ አለ። በዓለም ላይ የሚታወቅ ነው። በተለይ በፖለቲከኞችና ፖለቲካ የስልጣን ፍላጎት ያላቸው፣ ወደ ስልጣን ለመምጣት የሚፈልጉ ሰዎች የሚጠቀሙበት የስነ ድንቁርና ወይም agnotology የሚባል የጥናት ዘርፍ አለ። እና ይህ የጥናት ዘርፍ እውቀትን መሰረት አድርጎ ነው የሚሰራው። እውቀት agnotology ማለት እውቀት የሌለው ሰው ማለት አይደለም። እውቀት ኖሮት ነገር ግን mislead በማድረግ ወደ ትክክለኛውና ወደ ሀቀኛው ወደ እውነተኛው ነገር እንዳትደርስ እና ነፃ እንዳትወጣ፣ ነፃ እንዳትሆን የማድረጊያ መንገድ ነው፣ ስልት ነው። ራሱ ይሄ እውቀት ነው፣ በራሱ እውቀት ነው፣ ግን ሌሎቹን ደንቆሮ የማድረጊያ መንገድ ነው። ይሄ ስልት ለምሁራንም የሚሰራ ነው። ዶክተር ብትሆንም ፕሮፌሰር ብትሆንም ምንም አይነት የረቀቀ እውቀት ቢኖርህም ለራስህና ለወገንህ እንዳትጠቅም የሚደረግበት የተለያየ mechanism ኦች ማለት ነው። ይሄ በጣም ወሳኝ እውቀት ነው። Agnotology ን ሄዳችሁ በኢንተርኔት ላይ በዩቲዩብ ላይ ምን ማለት እንደሆነ agnotology ማወቅ አለባችሁ። እና በህዝባችን ላይ ከፍተኛ የሆነ extensive የሆነ ነገር እንደሚሰራ እንድታውቁ ለማድረግ ነው። ሁላችሁም ይሄንን ነገር ማወቅ ይጠበቅባችኋል። ፖለቲከኞች የሚሰሩት ነገር ነው። ለምሳሌ confusion፣ confuse ማድረግ፣ ማደናገር፣ ግር እንዲላችሁ ማድረግ፣ የማይታወቁ ሰዎች። አሁን ለምሳሌ ኢሳት መጀመሪያ ሲመሰረት agnotology ነው፣ ስነ ድንቁርና ነው በኢሳት ውስጥ የነበረው ነገር። ለምሳሌ መጀመሪያ ሲመሰረት አማሮች ናቸው እየተባለ ተነግሮናል። እና that was a drama፣ agnotology ን ተከትሎ የሚሰራ ነገር ነው። ይሄ ድራማ ነው የሚሰሩልን። እኛን ይመስላሉ፣ እኛን የሆኑ ይመስለናል። እና አሳልፈን ራሳችንን ስንሰጣቸው እኛን በሰጠናቸው ክፍተት ይጠቀሙብናል። ከዛ ጥለውን ይሄዳሉ ማለት ነው። Agnotology ይሄ ነው። ለምሳሌ ሌላ ደግሞ ምንድን ነው? አሁን ለምሳሌ የአማራ ህዝብ ገበሬ ነው። የዛሬ 3000 ዓመት ገበሬ ነበረ። የዛሬ 5000 ዓመትም ገበሬ ሆኖ እንዲቀጥል የሚደረግበት agnotology ነው። እንዳይነቃ፣ ሌሎችን አይቶ ራሱን ከሌሎቹ አንጻር አስተያይቶ ራሱን እንዳይመረምር፣ ራሱን እንዳያርቅ ያደርጉታል ማለት ነው። ሌላ ደግሞ agnotology የሚጠቀምበት ሌላው ስልት ቋንቋን ወደ ትምህርትና ወደ እውቀት ወደ ሳይንስ እንዳያድግ የማድረጊያ ስልትም ነው። ለምሳሌ የአማርኛ ቋንቋ የሳይንስ ቋንቋ፣ የትምህርት ቋንቋ፣ የከፍተኛ ትምህርት ቋንቋ እንዳይሆን የሚደረገው ስራ agnotology ነው። በ agnotology ወይም ደግሞ በስነ ድንቁርና የሚሰራ ነው። አማራው ታሪኩን እንዳያውቅ፣ ለምሳሌ ግዕዝን እንዳይማር የተደረገበት ዋናው ስልት ይሄ agnotology ነው፣ ስነ ድንቁርና ነው። ጥቂቶች ብቻ እንዲማሩት የሚደረግበት፣ አብዛኛው ማህበረሰብ እንዳያውቅ፣ የራሱን ማንነቱንና የመጣበትን ታሪኩን እንዳያውቅ፣ ጉልበቱን አቅሙን እንዳያውቅ፣ ራሱን እንዳያውቅ የሚደረግበት ሳይንስ agnotology ነው። የጥናት ዘርፍ ነው። ይሄ በደንብ የሚሰራበት ነው። በዚህ በዳያስፖራም በማንኛውም አካባቢ ህዝቡ ራሱን አደራጅቶ ራሱን አቅሙን አውቆ ተባብሮ ራሱን ጠብቆ ህልውናውን ጠብቆ ማንነቱን ጠብቆ እንዳይሄድ የሚደረግበት agnotology ነው። ይሄም በስነ ድንቁርና የገባቸው ሰዎች የሚያደርጉት እንትን ነው። ሁለተኛ እኛን ራሳችንን መስለው አስመስለው እየኖሩ ነገር ግን እኛ ህይወቱ ኖሮን በራሳችን እግር ቆመን የፈለግነውን ነገር እና የመረጥነውን ነገር እንዳናደርግ፣ በህልውናችን እንዳንቆም የሚደረግበት ይህም agnotology ነው። በጣም ከፍተኛ የሆነ የማደናገር ስራ የሚሰራ፣ ወደ እውነተኛውና ወደ ትክክለኛው መንገድ እንዳንሄድ የማደናቀፊያ እና እነሱ የእኛን መንገድ ተቀብለው ጨፍልቀው የሚወስዱበት ይህም agnotology ነው። Agnotology ን የሚጠቀሙ በዋና አሁን በአማራ ህዝብ ላይ፣ በራሳችን ህዝብ ላይ agnotology የሚባለውን የ research ክፍል ሳይንስ የሚጠቀሙ ወይም የስነ ድንቁርናን መንገድ የአማራውን ህዝብ ለመጠቀም የሚጠቀሙ በዋናነት ማሰብ ያለብን አንደኛ ብአዴን ነው፣ ሁለተኛ ህወሓት ነው፣ ሶስተኛ ኦነግ ነው እና እነ ኦፒዲኦ የኦሮሞ ፖለቲከኞች አጠቃላይ በአማራ ህዝብ ላይ agnotology ነው የሚጠቀሙት። Agnotology confusion የመፍጠሪያ ነው። ማህበረሰብን የማግለያ መንገድ ነው። በጣም ከፍተኛ የሆነ ጥልቅ የሆነ ስራ የሚሰራበት የሳይንስ ዘርፍ ነው። በጥናት የሚገኝ ነው። ማንበብ ትችላላችሁ። በርካታ ስራዎች የሚሰሩበት የማደንቆሪያ መንገድ ነው። ለማደንቆር በጎረቤት በጓደኛ ሁሉ ይሄ ነገር የሚሰራ ነገር ነው። ለምሳሌ ዘር ለገበሬ ነው። አሁን አዲስ አበቦች ዘር ለገበሬ ነው የሚለውን ነገር የሚያራግቡላቸው አማሮች ሳይሆኑ ሌሎች አማራ ያልሆኑ አማራ መስለው ዘር ለገበሬ ነው ይሏቸዋል። ዘር ለገበሬ ነው ሲሉ እውነት ነው። ዘር ለገበሬ ነው ማለት እውነት ነው። You will believe it። ግን actually ግን ዘር ለገበሬ ነው ብለህ ብትተው ነገ ትሞታለህ። Which is agnotology, which is confusion, which is destruction ማለት ነው። ምንም አንተን ግር በማሰኘት ወደ ትክክለኛው አቅጣጫ እንዳትሄድና ባክነህ እንድትቀር፣ ከንቱ ሆነህ እንድትቀር የሚደረግበት የጥናት ዘርፍ ነው። ስነ ድንቁርና ይባላል። ሌሎች ደግሞ በውስጥ ተደብቀው ሰዎቹ ይደበቃሉ። እንወቃችሁ ስትሏቸው መውጣት አይፈልጉም፣ መታወቅ አይፈልጉም፣ መታየት አይፈልጉም፣ መስዋዕትነት መክፈል አይፈልጉም። ነገር ግን ከጀርባ ሆነው busy የሆኑ ይመስላሉ። ስራ የበዛባቸው ናቸው። በቃ በጣም እጅግ በጣም ስውር ናቸው። በጣም ምጡቅ ናቸው። እጅግ በጣም በጣም confusion ይፈጥሩብሃል ማለት ነው። Which is a mechanism that is just in agnotology፣ በስነ ድንቁርና አንተን ደንቆሮ በማድረግ ይጠቀሙብሃል። Okay፣ እሱ አማራ ነው፣ እሱ ትነገራለህ ስለዛች ወይም ስለዛች ሴትዮ ወይም ስለዛ ሰውዬ፣ ይኸውልህ በጣም የሚገርም ሴትዮ ናት፣ የምትገርም ሰውዬ ነው፣ ለአማራ የሰራ ነው፣ ለአማራ ገንዘብ የሰጠ ነው፣ በጣም እጅግ በጣም ድንቅ የሆነ አማራ ነው፣ ስንት መከራ የቀመሰ ነው፣ ቤተሰቦቹ በሙሉ ተገድለዋል፣ ወንድሞቹ ተገድለዋል፣ እህቶቹ ተገድለዋል፣ እናቷ ተገድለዋል፣ እንትና ተገድላለች ስትባል አንተ ጸጥ ትላለህ። Which is a mechanism that is used in agnotology፣ በስነ ድንቁርና ውስጥ ያለ ነው። ህዝባችን በማረሻ እና በበሬው እየጠመደ እያረሰ ይደነቃል። ገበሬው እንደዚህ ብሎ ሰርቶ የሚበላ እንደዚህ ነው እንደዚህ ነው፣ ያደንቀዋል ማለት ነው። ሌላውን ዓለም እንዳታይ፣ okay፣ ታሪክህን ዝም ብለው ያጎርሰዋል፣ ግን እንዳትሰራበት፣ እንዳታሳድገው፣ እንዳትለውጠው ግን ደግሞ ትደረጋለህ። Which is agnotology፣ ገባ? Confusion መፍጠርና በራስህ ህልውና ላይ እንዳትቆም ማድረጊያ ነው። ይህን ነገር እቀጥልበታለሁ። የኔ ቤተሰቦች 10 ሰውን ብትሆኑ በጣም ነው የማከብራችሁ፣ በጣም ነው የምወዳችሁ። እና መጠራጠር አለባችሁ። ጥርጣሬያችሁ በጣም ከፍተኛ መሆን አለበት። ራሳችንን ህይወት አዘርተን ማህበረሰባችንን መጠበቅ ካለብን agnotology ን ወይም ስነ ድንቁርናን ማስወገድ አለብን። የስነ ድንቁርና ዋናው ባለቤት ብአዴን ነው፣ ህወሓት ነው፣ ኦፒዲኦ ነው። በስነ ድንቁርና ውስጥ የሚካተቱ እዚህ ደግሞ ዳያስፖራ የብአዴን ተወካዮች በስነ ድንቁርና ውስጥ የሚገቡ ናቸው። ለምሳሌ ልንገራችሁ፣ ብአዴን ላይ ከማተኮር ይልቅ ብአዴን የራሳችን ስለሆነ ወደ ኦፒዲኦ አተኩሩ ይሏችኋል ሰዎች። ነገር ግን ብአዴን ከኦፒዲኦ ጋር ዘመድ ሆኖ ነው የሚሰራው። Which is agnotology, which is confusion። Okay፣ እባካችሁን እኔ understand አድርጉኝ፣ ግዴላችሁም። አማራ ቆራጥ ሆኖ መውጣት አለበት። እያንዳንዱ የአማራ ሰው በጣም በንቃት ወገኑን መጠበቅ አለበት። Okay፣ በጣም ከፍተኛ አቅም ያለው ህዝብ ነው። ግን በ agnotology በስነ ድንቁርና ግን የታሰረ ህዝብ ነው። በታሪክም አሸናፊ ህዝብ ነው። ታሪኩም አኩሪ ህዝብ ነው። እውነት ነው። ግን ማንቀሳቀስ አልቻለም። እያጠፉት ነው። ባለ ታሪኩን ህዝብ፣ እውነተኛውን ሀቀኛውን ህዝብ እያጠፉት ነው በስነ ድንቁርና። ስነ ድንቁርና በሃይማኖት ስም ውስጥ አለ። Okay፣ መንፈስህን ትክክለኛ ማንነትህን በመጠቀም ለእግዚአብሔር ያለህን ቀናኢነት ለራሳቸው በመውሰድ Okay፣ ለምሳሌ አንዳንድ የሃይማኖት ሰዎች ተሰደብኩኝ፣ በእግዚአብሔር ነው የተሰደብኩት፣ እኔ እግዚአብሔርን ስላመንኩ ነው፣ እኔ እውነተኛውን ፈጣሪ ስላመንኩ ነው፣ ኢየሱስ ክርስቶስን ስላመንኩ ነው የሰደቡኝ፣ እግዚአብሔር ግን አዳነኝ፣ እግዚአብሔር ግን ሰጠኝ፣ እግዚአብሔር ግን እንዲህ አለኝ፣ እግዚአብሔር ግን እንደዚህ አለኝ ብለው ሰዎች ለነሱ በጣም እንዲገዙ መንፈሳቸውን እንዲሰጡ የሚያደርጉበትም ይህም agnotology ነው፣ ስነ ድንቁርና ነው። የሚያታልሉበት ማለት ነው። ኃጢአትን ሰርተው በደልን ሰርተው ሰዎችን ዋሽተው ስንት በድንቁርና ኖረው ድንቁርናቸውንና ያንን የሰሩትን ክፉ ስራ የሚደብቁበት ይህም agnotology ነው፣ ስነ ድንቁርና ነው። Confusion መፍጠሪያ፣ ድንጋሬ መፍጠሪያ መንገድ ነው። ስለዚህ እባካችሁ ወገናችንን እንድናድን ከፈለጋችሁ ስነ ድንቁርናን ለማስወገድ እንትጋ። ለምሳሌ የአማርኛ ቋንቋ የትምህርት ቋንቋ እንዳይሆን በስነ ድንቁርና ነው የያዙን። እውነቴን ለመናገር እኔ በእንግሊዝኛ ከመማር ዲግሪ በአማርኛ ብማር ይሻለኝ ነበረ። ከምሬ ነው የምነግራችሁ። እኔ ምንም አልዋሻችሁም። ምንም ልዩነት የለው። እንደውም በጣም የሚገርማችሁ ነገር በአማርኛ ብትማሩ አማርኛ የሳይንስ ቋንቋ ሲሆን ለሕዝባችን ስራ እየፈጠረለት ነው የምንመጣው። ገባችሁ? በአማርኛ ሲሆን ገበሬው ማንበብ ከተማረ ቋንቋው ስለሆነ ስለሚማር ማንበብ መጻፍ ከተማረ ሳይንሱን በተሻለ መጠን አንብቦ ይረዳና የፈጠራ ህይወቱን ያስተካክላል። ገባችሁ? ማረሻውን ይቀይራል። ብረትን ከብረት ማቀጣጠል እንዴት እንደሆነ ይማራል። በ agnotology ግን ህዝባችንን ደንቆሮ ለማድረግ ትምህርት የሚማረው ሰው አይ ምንም የማይጠቅም ነገር ላይ አታተኩሩ። Okay፣ ምንም የማይጠቅም ላይ አታተኩሩ። በፍጹም የማይጠቅሙ ነገሮች ላይ እያተኮርን ያለ ነው። የሚጠቅመን የህዝባችንን ህልውና ለማረጋገጥ በንቃትና በአትኩሮት መስራት ብቻ ነው። Okay፣ ይሄ ብቻ ነው የሚያዋጣን። ከዚህ ውጭ ሌላ መንገድ የለም። በጣም ብዙ በርካታ ሰዎች የህዝብን ስነ ልቦናና የህዝብን አመለካከት የህዝብን የውስጥ መንፈስ ለራሳቸው ጥቅም በመስራት ለራሳቸው ጥቅም በመውሰድ የሚያታልሉበት መንገድ ስነ ድንቁርና ወይም ደግሞ agnotology የሚባል የጥናት ክፍል አለ። በዚህ የጥናት ክፍል ይሄ ለረጅም ጊዜ ሲሰራበት የኖረ ነው። አንድን ህዝብ ለምሳሌ ልንገራችሁ፣ የዛሬ 3000 ዘመን በፊት ስናርስበት የነበረውን ማረሻ እስካሁን አለመቀየራችን እኮ ይህ እኮ የ agnotology ወይም የስነ ድንቁርና ምልክት ነው። ገባችሁ? ዓለም ሁሉ ሲቀየር እኛ ያልተቀየርንበት ምክንያት ይሄ ነው፣ agnotology ነው። ከዚህ agnotology ለመራቅ ቻይና ባደረገችው ጥረት ቻይና ከ agnotology ርቃለች፣ ወጥታለች፣ ነፃ ወጥታለች። አያችሁ፣ እባካችሁ ደግሞ እውነተኞች ሰዎች የሚዲያ access እንዳይኖራቸው ሚዲያ እንዳያገኙ የሚደረገው በ agnotology ነው። ገባችሁ? እኛ እንዳንሰማ አሁን እኔ በምገባበት ሰዓት በርካታ ሰዎች ይገባሉ። ገባችሁ? ምንም የማይጠቅም ስራ ነው ይሄ። ምንም የማይጠቅም ስራ፣ ምንም የማይጠቅም ስራ ነው የሚሰራው። Agnotology የሚባለው ሰዎች እንዳይደመጡ፣ እውነተኛ ሰዎች እንዳይደመጡ፣ ትክክለኛ ሰዎች እንዳይገኙ የሚደረግበት መንገድ ነው። ሚስጥር የሚደበቅበት መንገድ ነው። ለአንድ ህዝብ የሚጠቀምበትና ለአንድ ህዝብ መረጃ የሚሰጥበት፣ ለአንድ ህዝብ ደግሞ መረጃ የሚከለከልበት መንገድ ነው። Agnotology ማለት ሀቅና እውነት የሚደበቅበት ማለት ነው። የፈጠራው ባለቤት የእውነተኛው መንገድ ባለቤት ተደብቆ ተረግጦ የሚወገድበት መንገድ ነው agnotology ማለት። Agnotology ጉልበትንና ኃይልን ባለቤት ሆነው ለመኖር የሚፈልጉ ሰዎች የሚከተሉት መንገድ ነው። ስነ ድንቁርና ማለት ለህዝብ ስነ ድንቁርናን በማስተማር ገባችሁ? ጥበብን epistemology የሚባል ደግሞ አለ። ጥበብን መስጠት ማለት ነው። Epistemology ስነ ጥበብ ማለት ነው። የእውቀት ስነ እውቀት ማለት ነው። Epistemology ማለት Epistemology የ epistemology ተቃራኒው agnotology ይባላል። ትምህርት የትምህርት ዘርፍ ነው። የሚገርማችሁ የእውቀት ነው። ይሄም ግን ለሌላው ህዝብ፣ ለማይፈለገው ህዝብ ግን ድንቁርናን ማሳየት፣ ድንቁርናን ማስተማር፣ ያለውን ሀብት እንዳይመረምርና እንዳያውቅ፣ ነፃ ህዝብ እንዳይሆን የሚደረግበት መንገድ ነው። ይሄ በተለያየ ዘርፍ ሊሰራ ይችላል። በትልቁ በ corporate ደረጃ ሊሰራ የሚችል ነው እና ይህንን ነገር አውቀን መንቀሳቀስ ይገባናል። በህዝባችን ላይ እየተሰራ ያለው ለምሳሌ አማርኛ የትምህርት ቋንቋ ቢሆን ባልቴት፣ የአማራ ባልቴት በቀላሉ አንብባ አንዳንድ ቴክኖሎጂዎች ላይ የተጻፈውን አማርኛ ብቻ በማንበብ ቅደም ተከተሉን በማየት ልትጠቀም፣ በቀላሉ ነገሮችን ልትረዳና ልትጠቀም፣ ቴክኖሎጂዎችን ልትረዳበት የምትችልበት መንገድ ይፈጠራል። አባቶቻችን፣ የሃይማኖት አባቶች ሁሉ ይሄንን ነገር ተጠቅመው ማንንም ረዳት ሳይፈልጉ ሊጠቀሙበት የሚችሉበት መንገድ ይኖራል ማለት ነው። በዛው ልክ ደግሞ የተማረው ደግሞ እየተራቀቀበት ይመጣል በቋንቋው። ገባችሁ? ቋንቋ በጣም በጣም ወሳኝ ነገር ነው። ስለዚህ agnotology፣ ይሄ agnotology በሚባለው በስነ ድንቁርና መንገድ የራሳችን ወገኖች ሳይቀር ስነ ድንቁርናን በህዝባቸው ላይ እያስፈጸሙ እንዳሉ ማወቅ አለብን። ስለዚህ ለህዝባችን ለወገናችን እንድንደርስለት የምትፈልጉ ከሆነ አግዙኝ፣ እባካችሁ አግዙኝ። ግድ የላችሁም። በጣም በርካታ ነገሮች መስራት እንችላለን። ምንም ችግር የለውም። እኔ I'm 100% confident ብዙ ስራ ልንሰራበት የምንችላቸው ነገሮች አሉ። ሌላው ቢቀር እኮ share አታደርጉልኝ። እኔ በጣም የሚገርመኝ ነገር ልክ ይሄንን ስጨርስ ያዩኝ ሰዎችና share ያደረጉኝ ሰዎች ሳወዳድረው በፍጹም አይገናኝም። አንድ ሰው 10 ጊዜ share ማድረግ አለበት ይሄንን ኦዲዮ ሰው እንዲሰማው የሚፈለግ ከሆነ። ብዙ ብዙ ሰዓት አልቆይም። በጣም አጭር ሰዓት ነው የምቆየው። በዚህ please መረዳዳት አለብን፣ መገነዛዘብ አለብን። በስነ ድንቁርና የኖረ ህዝብ ነው ህዝባችን። ህዝባችን ያልተማረ ነው የሚባልበት ዋናው ምክንያት በቋንቋው ትምህርት ስላልተቀረጸ ነው። ሌላ ነገር አይደለም። በቋንቋው ቴክኖሎጂ ስላልተሰራለት ነው። በቋንቋው ስላላስረዳነው ነው። ጥበብን ስላላስጨበጥነው ነው። መጽሐፍቶችን ስላልተረጎምንለት ነው። በ agnotology ምክንያት በስነ ድንቁርና የታሰረ ህዝብ ስለሆነ ማለት ነው። እና ይህንን አስበን ብንንቀሳቀስ በጣም ደስ የሚል ነገር ነው። እባካችሁ አሁን አለሁበት ቦታ ፒያኖ የሚጫወት ሰው አለና እንግዲህ አስቡ፣ ህዝባችን የማያውቀው ነገር በጣም በርካታ ነው። እጅግ አሳሳቢ ነገር ላይ እንዳለን ሁላችንም እንድናውቀው ስለምፈልግ ነው። እባካችሁ እጅግ በጣም አሳዛኝ ሁኔታ ላይ ነው ያለ ነው። እባካችሁ ወገኖቼ ተረዱኝ፣ ተገንዘቡኝ፣ ስሙኝ። በጣም ጥልቅ የሆነ ችግር ውስጥ እያለ ህዝባችን እኔ በጣም በሚያሳዝን ሁኔታ ነው መናገር እና አንዳንድ ነገሮች ሰዎች የማይረዷቸው ነገሮች አሉ። ነገሩ ራሱ በድንቁርና የኖረ ህዝብ ማለት ነው። በድንቁርና የኖረ ህዝብ ማለት ህዝቡ በጣም ብዙ በርካታ ነገሮች የሰራ ህዝብ ነው። ነገር ግን ድንቁርናን ምንም ነገር stagnant አድርጎ ምንም ለውጥ ሳያመጣ ለዘመናት በማቆየት መቆጣጠር ተፈታትነውታል ህዝባችንን። በጣም በርካታ በርካታ ደባ የተሰራበት፣ በድንቁርና እንዲኖር የተፈረደበት፣ ነጻነትና አርነትን እንዳያገኝ የተደረገ ህዝብ እንደሆነ ሁላችንም ልናውቀው ይገባል። እና ይህንን ህዝብ ነው የምንታገልለት። Okay፣ የምንታገለው ለዚህ ህዝብ ነው። ለዚህ ህዝብ ነው የምንታገለው። ለራሳችንም ራሱ ከዚህ ራሳችንን ነጥለን ማየት አንችልም። ነጻነት የምንፈጥርለት የምንሰጠው ከሆነ ለህዝባችን ነጻነት የሚያመጡ ሌሎች መንገዶች በጣም በርካታ መንገዶች አሉ። ከኔ ጋራ አንዳንድ ሰዎች ብትልኩልኝ የተማሩ ሰዎችን ሀሳብ ሰጣችኋለሁ። ቢያንስ ለህዝባችን አንዳንድ ሀሳቦችን በመስጠት እዚህ የማልናገራቸው፣ በዚህ በይፋ የማልናገራቸው መንገዶች አሉ። ህዝባችንን ልንደርስለት የምንችልበት መንገድ ግድ ቴሌቪዥን፣ ሬዲዮ ብቻ መሆን የለበትም። ሌሎች መንገዶች አሉ። ለህዝባችን በራሱ አማራጭ ነገሮችን እንዲያውቅና እንዲረዳ የሚደረግበት ሌላ መንገድ አለ። ስለዚህ የትምህርት ፖሊሲው እንዲቀየር፣ የትምህርት ፖሊሲው እንግሊዝኛ ቋንቋ ተማረም አልተማረ፣ በአማርኛም ተማረም አልተማረ ያው እንደሆነ advocacy እውቅና እንትን የማስተዋወቅ ስራውን እኛ መስራት አለብን። ሁሉም አክቲቪስት አሁን አማርኛ የትምህርት መሳሪያ እንዲሆን፣ ልክ ከእንግሊዝኛ በበለጠ በላይ በኢትዮጵያ ውስጥ አማርኛ ቋንቋ ማስተማሪያ እንዲሆን፣ ወይም ደግሞ በአማራው አካባቢ አማራ በአማርኛ የከፍተኛ ትምህርት እንዲማር ለማድረግ መስራት እጅግ ወሳኝ ነገር ነው። እንግሊዝኛን ደግሞ በ6 ወር ውስጥ በደንብ በውጤታማነት እንዲማር ተማሪው ማድረግ ይቻላል። እንግሊዝኛ እንዲናገር፣ ቋንቋ እንዲናገር። ምክንያቱም የቋንቋ ማስተማር ስልት አለ፣ ሳይንስ አለ። ያንን ሳይንስ በመጠቀም ቋንቋን በ6 ወር መቻል እንደሚቻል የሚታወቅ ነው በዓለም ላይ። እሱን አይነት መንገድ በመጠቀም ለህዝባችን ትምህርት መስጠት፣ ቋንቋን እንዲችል ማድረግ፣ ቻይንኛን እንዲችል ማድረግ፣ የራሽያ ቋንቋን፣ ጣሊያንኛን፣ ፈረንሳይኛን፣ ጀርመንኛን እንዲችል ማድረግ ይቻላል። እና እባካችሁ እንረዳዳ፣ እንገነዛዘብ፣ share አድርጉት። ይህንን ቪዲዮ፣ ይህንን audio share አድርጉት፣ ሁሉም ሰው እንዲያየው። ስነ ድንቁርና በአማራ ህዝብ ላይ የተሸረበበት ነገር ነው። ለምሳሌ አንዳንድ ፖለቲከኞች ከስልጣን ላለመውረድ ሲፈልጉ ይህንን ስነ ድንቁርና ነው የሚጠቀሙት። ሀቁን ይደብቁና፣ የተሰራውን ወንጀል ይደብቁና፣ ያ ነገር እንዳለ ሆነ በቃ ተውት፣ ይህንን ትተን በዚህኛው በኩል እንሂድ ይሏቸዋል ማለት ነው። ይሄ በስነ ድንቁርና ነው። ፍትህ እንፈልጋለን። አሁን ለምሳሌ አብይ አህመድ እያደረገ ያለው ምንድን ነው? ትናንት ከትናንት ወዲያ ህወሓቶችን ሲሰድብ ነበረ። አሁን ዛሬ ደግሞ ህወሓቶች ራሳቸውን አስረዋል፣ ትተናቸዋል አለ። በቃ ነገ ከነገ ወዲያ ደግሞ ጭራሽ ከእነሱ ጋር እንስማማ ብሎ ሊመጣ ይችላል። ይሄ የስነ ድንቁርና መንገድ ነው። ማረሳሳትና በቃ አገሪቷን ወደ ኋላ ቀርነት በሚጎትት መልኩ መጓዝ ማለት ነው። ስነ ድንቁርና እጅግ በጣም ጥልቅ የሆነ አሰራር ነው። ለዚህ ሁሉ ለህዝባችን መረጃ በማድረስ ህዝባችን መረጃን መሰረት ሀቅን መሰረት አድርጎ እንዲጓዝ የማድረጊያ ስልት መከተል አለብን። Epistemology የሚባል የእውቀት የስነ እውቀት መንገድ አለ። ያንን ስልት በመጠቀም በጣም በበርካታ መንገድ ህዝባችንን በመረጃ ማስታጠቅ እንችላለን። መረጃ ኃይል ነው የሚባለው መረጃውን ተጠቅሞ ስራ ሊሰራ የሚችልበት መረጃ ከተሰጠው፣ epistemology ን ተጠቅመን ማለት ነው። የስነ እውቀትን መንገድ ተጠቅመን መረጃ የምናቀብለው ከሆነ፣ ገባችሁ? ህዝባችን ነፃ የሚሆነው በመረጃ ነው። መረጃን ለማቀበል ደግሞ ግድ ቴሌቪዥንና ሬዲዮ ብቻ አይደለም። ሌላ በጣም ሚስጥራዊ የሆኑ በርካታ መንገዶች አሉ። ስነ ድንቁርና ግን በማንኛውም አካል የሚሰራ ትክክለኛውን ነገር፣ ትክክለኛውን ሀቁን፣ እውነቱን ነገር ውሸት እያደረጉ፣ ውሸቱን ደግሞ እውነት እያደረጉ የሚቀረብበት መንገድ ነው። እንደዚህ እንደምናገረው ቀላል አይደለም። Day to day በየቀኑ በምትኖሩበት እና በምትሰሙት ነገር የዚህ አይነት ነገር የሚከናወን መሆኑን እንድታውቁ ነው። እባካችሁን share አድርጉት። እኔ በርካታ ሰሚ አድማጭ እያጣሁኝ ነው። ይሄ የሚደረግበት ምክንያት አለው እና ወገኖቼ ስነ ድንቁርና በጣም ትልቅ የሆነ ጥፋት እያከናወነ እንደሆነ በሀገራችን ላይ በህዝባችን ላይ መገንዘብ አለብን። አሁንም ቢሆን በዚህ ስነ ድንቁርና ውስጥ ያሉ የስልጣን ፈላጊዎችና የስልጣን ጥመኞች ስልጣንን ከህዝብ ህይወት አስበልጠው የራሳቸውን dynasty እና የራሳቸውን empire፣ የራሳቸውን የ business empire ማቋቋም የሚፈልጉና የሚሹ ሰዎች ሰርገው እየገቡ የህዝብን ነጻነት እያዳፉ መከራ ውስጥ እያስገቡ የሚቀጥሉ በጣም በርካታ ሰዎች አሉ። ይህንን መሰረት አድርጋችሁ እንድታውቁ ነው። Epistemology የእውቀት የአብርሆት መንገድ ነው። Agnotology ደግሞ የድንቁርና የስነ ድንቁርና ትምህርት ነው። የ research የጥናት መስክ ነው እና ይሄንን እወቁት። ህዝባችንን ነፃ እናድርገው በተሻለ መጠን የሚል ነው። ህዝባችን ይሄንን መረጃ የምናደርሰው ከሆነ በተሻለ መንገድ አካባቢውን የሚጠብቅ፣ ለአካባቢው ጥሩ ግንዛቤ ያለው ማህበረሰብ እንፈጥራለን። ብረትን አቅልጦ የሚሰራ ህዝብ ነበረ። እንግዲህ በዚሁ በስነ ድንቁርና መንገድ ነው ብረትን አቅልጦ የሚሰሩ ሰዎችን እንዲሰድብ እየተደረገ ህዝባችን ሲያዋርድና ሲዋረድ የኖረው፣ አሁን ድረስ የኖረው። ይሄ ስነ ድንቁርና በጣም ከፍተኛ ጉዳት የሚያደርስ፣ በአንድ ማህበረሰብ ላይ እስከ ማጥፋት ድረስ የሚያደርስ፣ ራስን የመብላትና ራስን የማጥፋት ደረጃ ድረስ የሚያደርስ በጣም ትልቅ በሽታ እንደሆነ ማወቅ አለብን። ስለዚህ ከዚህ ስነ ድንቁርና ህዝባችንን ለማውጣት ፖለቲከኞች አይረዱንም፣ እኛ ነን፣ እኛ ህዝቡ ነን። ይህንን ነገር ልንረዳና ቶሎ አቅማችንን እና ጉልበታችን በዚህ በ agnotology መንገድ ህዝብ ስለ ራሱ ትክክለኛ ግንዛቤ እንዳይኖረው የሚደረግበት መንገድ ነው። Okay፣ ህዝብ ትክክለኛ ግንዛቤ እንዳይኖረው የሚደረግበት መንገድ ነው። በዚህ በ epistemology፣ በ agnotology agnotology እንግዲህ ይሄንን መሰረት አድርጎ የሚሰራ ነው። በጣም ድንቁርናን የሚያስፋፉበት እና በጣም ብዙ መከራ የሚያመጡበት መንገድ ነው። እና በጣም ነው የማመሰግናችሁ። እግዚአብሔር ይስጥልኝ ስላዳመጣችሁኝ። ይሄንን ቪዲዮ share አድርጉት፣ ይሄንን audio share አድርጉት። በድንቁርና ውስጥ ያለ ነገር በጣም ሰፊ ስለሆነ እንግዲህ ማህበረሰባችንን ከድንቁርና ለማውጣት የምንፈልግ ከሆነ ፖለቲከኞችን መተማመን የለብንም። ከፖለቲከኞች ወጣ ብለን የምንሰራቸው በርካታ ስራዎች አሉ። እባካችሁ ወገኖቼ፣ አቅም አለን፣ ጉልበት አለን፣ ህዝባችን የምንታደግበት አቅም አለን። በጭፍን አንሂድ፣ ግድ የላችሁም። በጣም ብዙ መንገዶች አሉ። በጣም ብዙ መንገዶች አሉ። ህዝባችንን የምንደርስበት መንገድ አለ። ግድ እናንተ የማታውቁት ነገር አይደለም፣ የምታውቁት ነው። Address አድርጉኝ፣ ከኔ ጋር እናውራ፣ እንነጋገር፣ discuss እናድርግ። እውነተኛና ሀቀኛ ሰዎች ብቻ ከሆናችሁ፣ ልትሰሩ የምትፈልጉ ሰዎች ከሆናችሁ ሀሳቡን አካፍላችኋለሁ። በራሳችሁ መንገድ እንድትሰሩት ማድረግ ይቻላል እና በጣም ነው የማመሰግነው። አንድ ነገር ፎቶ ልክላችኋለሁ። በጣም ነው የማመሰግናችሁ። መልካም ጊዜ። Bye። Share አድርጉት።